Observatory ነው ያለነው።
አዎ፣ እዚህ እንግዲህ የህዋ ምርምር ሳይንስ ኢንስቲትዩት ውስጥ ነው ያለነው።
ዛሬ ከላይ ደግሞ እስቲ ከፍ ብለን በደንብ እንየው
መሬቱን ምን እንዳለ
ብለን የመጣ ነው። እንደምታዩት ነው ብርዱ።
አዎ፣ ብርዱም እንደገና ደግሞ construction ላይ ናቸው፣ ግንባታ እያካሄዱ ነው ያሉት። ለማስፋፋትም ለማሳመርም ይመስላል። እንግዲህ እኛ ደግሞ እዚህ መተን የህዋ ምርምር ሰራተኛ መሆን ለምትፈልጉ፣ ተማሪ መሆን ለምትፈልጉ፣ ፍቅሩ ላላችሁ ትንሽ ነገር ብናሳያችሁ ብለን ደግሞ ከኋላችን by the way በጣም ትልቅ እንትን አለ፣ ዲሽ አለ።
ለማሳየት። ስለዚህ አብራችሁን ታያላችሁ።
እሱም ምን እንደሚያደርግ ዲሽ ነው ምንድን ነው?
ያው በቃ ፊዚክስ ታወቅ። አብራችሁን ሁኑና ታዩታላችሁ።
ሰላም ናችሁ? እንኳን ደህና መጣችሁ።
በርዶኛል።
ቀዝቃዛ ነው አየሩ።
እስቲ እንተዋወቅ።
ዘላለም ውዱ እባላለሁ። እንኳን ደህና መጣችሁ። ያው ይሄ የእንጦጦ observatory ነው። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የ ground station መቆጣጠሪያ ጣቢያችን ነው።
መልካም። ዛሬ እንግዲህ ዞር ዞር እያልን ምን እንደምትሰሩ ለወጣቱ ልናሳይ እኛም ልናይ ነው የመጣነው።
እሺ፣ እንኳን ደህና መጣችሁ። ያው ካፊያ ስላለ ውስጥ እንግባና እናወራለን።
ጥሩ። እሺ።
እሺ። ይሄ antenna room ኣችን ነው። ያው እንደምታዩት የተለያየ አይነት server ኦች አሉ። እሱ ባልደረባዬ ነው። በኋላ ስለሚሰራው ስራ እሱ በደንብ ገለጻ ይሰጣችኋል። ያው እኔ በ Space Science እና Geospatial Institute ውስጥ በ satellite operation እና development directorate ውስጥ ነው የምሰራው። በ satellite operation እና development directorate ውስጥ ሁለት አይነት department ኦች አሉ፣ ሁለት አይነት group ኦች። አንደኛው ground control system ይባላል። ሁለተኛው ground application system ይባላል። እኔ በ ground control system ውስጥ ነው የምሰራው። አሁን ground control system ላይ ምን ምን ስራዎች እንደምንሰራ እኔ ያስረዳችኋለሁ። ይሄ እንደምታዩት ከላይ ስትወጡ አንቴናውን ታዩታላችሁ። በ4.5 ሜትር diameter አንቴና ነው። ስለዚህ የ ETRSS 1 የምትባለውን ሳተላይት የምንቆጣጠረው በዚህ ground station ነው ማለት ነው።
ባለፈው ያመጠቅናት።
አዎ፣ እኛ ያመጠቅናት ማለት ነው።
ሳተላይት።
አዎ። እና ያው ስሟ እንደሚናገረው በዚህ ጋር ይታይ ውጭ ጋር ታያታላችሁ።
እዚህ ጋር የምትታየው
እና Ethiopian Remote Sensing Satellite 1 ነው የምትባለው። ስለዚህ የ earth observation ወይም የመሬት ምልከታ የምንላት አይነት ሳተላይት ነች ማለት ነው።
Expired አድርጋለች ምናምን ይባል ነበር እና almost ወደ 3 ዓመት ሆናት ወይስ 2 ዓመት ከሄዱ?
አዎ፣ ያው almost ወደ 3 ዓመት እየተጠጋች ነው አሁን።
ግን እስከ መቼ ነው ስራ ላይ
Life span ኗ ያው ከ2 ዓመት እስከ 3 ዓመት ነው የሚባለው።
እስካሁን ግን አለች።
ግን እስካሁን አለች።
ይሄኛው server ኡ ያቺን ሳተላይት ብቻ የምትከታተሉበት ነው ወይስ ሌሎችን የምትከታተሉበት አላችሁ? እና መቼ ነው ደግሞ ያቋቋማችሁት ይሄን ክፍል?
ያው ይሄኛው አንቴና እንትን የተባለው ground station ኑ ሳተላይቷ launch ከመደረጓ በፊት ነው። ያው አንድ ሳተላይት launch ከተደረገ በኋላ መቆጣጠሪያ ራሱን የቻለ ground receiving station ስለሚያስፈልገው ማለት ነው። ስለዚህ ከዚህ ጋር ያው ቅድም እንዳልኳችሁ ETRSS 1 ማለት Ethiopian Remote Sensing Satellite 1 ማለት ነው። ስለዚህ የመጀመሪያዋ ሳተላይትን የምንቆጣጠርበት antenna room እና አንቴና ይሄኛው ነው።
አሁን እዚህ ውስጥ ምንድን ነው የምትሰሩት? Practically የምታስገቡት ነገር አለ ወይ? ምንድን ነው የምታደርጉት እዚህ?
አሁን መጀመሪያ ከዚህ እንደመጣን antenna room ውስጥ server ኦችን እናስነሳለን። ከዚህ ጋር የምታዩት receiving start time አለ፣ receiving stop time እና before start time ይላል። ስለዚህ ለምሳሌ ከ11 ሰዓት ከ26 ደቂቃ በኋላ ሳተላይቷ በእኛ orbit ላይ ታልፋለች ማለት ነው። Server ኦቹ ካልበሩ በእኛ ground station በምታልፍበት ሰዓት data ሳንቀበል እንቀራለን ማለት ነው።
ምን ምን መልእክቶችን ላከች? እስኪ ከነሱን ደግሞ ትንሽ ንገረን።
Image ኦችን ነው የምንቀበለው እኛ አሁን የተለያዩ አይነት image ኦች እንቀበላለን። Spatial resolution ኑ 13.75 ሜትር ነው። Swath width ዋ ደግሞ 80.27 ኪሎ ሜትር ነው ማለት ነው። አንድ የፎቶ በምታነሳበት ሰዓት የምታካልለው area 80.27 ኪሎ ሜትር በ80.27 ኪሎ ሜትር ነው ማለት ነው።
አሁን ምን እያደረገች ነው?
አሁን አንቴናዋ track የምታደርገው በዚህ መልኩ ነው። ለምሳሌ ሳተላይታችን በእኛ ground station በምታልፍበት ሰዓት በዚህ መልኩ ትከተላታለች ማለት ነው።
ትከተላታለች
ስለዚህ እየተከተለ ነው ያው image የምንቀበለው ማለት ነው።
ይሄ አውቶማቲክ ነው አይደለ? እሷን ወደዚህ ስትመጣ ራሱ ነው እንትን የሚለው የሚዞረው።
አውቶማቲክ ነው። Ground station ኗ በእኛ በምታልፍበት ሰዓት ሳተላይታችን ራሱ ነው track የሚያደርገው ማለት ነው። ቅድም antenna room ጋር ያበራናቸውን server ኦች remotely የምንቆጣጠረው control room ጋር ነው ማለት ነው። ያው image የምንቀበለው mission orbit የምንልከው ከዚህ ነው። ከዛ ያው ground application system ላይ ደግሞ የተነሱ image ኦችን archive የተደረጉ unzip የተደረጉ data ዎችን ደግሞ ዳዊት control room ጋር ያሳያቸዋል ማለት ነው።
ዳዊት ካሶ እባላለሁ። በ Space Science and Geospatial Institute የሳተላይት ground application unit ተመራማሪ ነኝ። የእኛ ሳተላይት 629 ኪሎ ሜትር ላይ ከኛ ርቃ ነው የምትገኘው። እዛ ላይ ሆኖ በሚሰጣት mission መሰረት የፎቶግራፍ መረጃ ትሰጣልናለች ማለት ነው። ይህንን ለማድረግ የሳተላይት mission መስጫ ወይም OMS የሚባል subsystem አለን ማለት ነው። ስለዚህ በዚህ ጊዜ የምታዩት በነገው ዕለት ሳተላይታችን በየትኛው የዓለማችን ክፍል እንደምትሄድ ቀድመን እናያለን ማለት ነው። ቀድመን ካየን በኋላ ለምሳሌ በ Egypt በኩል ወደ ሱዳን ትወርዳለች።
ነገ ማለት ነው።
ሳተላይት አዎ፣ ነጩ መስመር የሳተላይቷ orbit ነው። ስለዚህ ነገ የምትሄድበትን መስመር already ቀድመን ካየን በኋላ ምንድነው የምናደርገው? በዚህ area ላይ ሀገራችን ምን አይነት interest አላት፣ ምን አይነት infrastructure ኦች አላት የሚለውን ቀድመን አይተን mission እንሰጣለን። Mission እንዴት ነው የምንሰጠው? ከዚህ area ላይ አዎ፣ ሳተላይቷ ያቺ ነች።
ያቺ ናት።
አሁን የምታዩት አሁን በ India በኩል እየሄደች ነው።
እየሄደች ነው።
So ሳተላይታችን አሁን ነገ ዛሬ ምንድነው የምናደርገው? አሁን በምታቋርጥበት በኔፓልም ሆነ India በኩል መውሰድ የምንፈልገው image በየትኛውም የዓለማችን ክፍል ካለ በዚህ መሰረት የሳተላይታችንን orbit ካረጋገጥን በኋላ mission create እናደርጋለን። ሳተላይቷ በጣም ፈጣን ነች። ሙሉ ዓለምን ለመዞር የሚወስድባት 97 ደቂቃ ብቻ ነው። በሰከንድ 6.7 ኪሎ ሜትር ትሄዳለች ማለት ነው።
ገራሚ ነው። ገራሚ ናት።
እንደ ማለት ነው የምትለው።
በጣም ፈጣን።
በቃ ከሱ እንዲፈጥን
ከዚህ እኔ ራሴ አሁን በጣም ቆይቻለሁ።
በእኛ ሳተላይት የሚነሳው ፎቶግራፍ ይህንን ይመስላል። መሬት ላይ ያለን object 13.75 ሜትር እና እዛ በላይ የሆነን object ለይታ ማሳየት ትችላለች ማለት ነው። ይህ image ለብዙ application ኖች ይውላል። ለምሳሌ በቅርቡ አሁን እየሰራንበት ያለ አንድ ፕሮጀክት አለ። Land use land cover ይባላል። Land use land cover የምንለው ኢትዮጵያ ምን ያህል percent ኡ በውሃ የተሸፈነ ነው፣ ምን ያህል percent ኡ በደን የተሸፈነ ነው፣ ምን ያህል መንገድ አለን፣ ከተሞች ውስጥ ምን ይመስላሉ የሚሉትን ነገሮች እንደዚህ ይሰበሰብና በረሃማ ቦታዎች ውስጥ የቱ ነው፣ በእነዚህ እንትኖች በእያንዳንዱ ኢትዮጵያ ውስጥ ያለው land cover ምን ይመስላል፣ በምንድን ነው የተሸፈነው የሚለው ነገር እሱ እየተጠና ነው። አሁን collect በምናደርገው የሳተላይት መረጃ መሰረት ማለት ነው።
አሁን ይሄንን ፎቶ ስናየው ብዙ ግልጽ ያለ ነገር የለውም። እንዴት አድርገን ነው ለጥቅም የምናውለው የምንጠቀምበት? እንዴት ተደርጎ ነው ይሄ አገልግሎት ላይ የሚውለው?
የምትሰጠን raw data ነው። በመጀመሪያ raw data ከሰጠችን በኋላ process ይሆናል ማለት ነው። Unzip ይደረጋል። በመጀመሪያ zipped ሆኖ ነው ወይም compress ሆኖ ነው የመጣው። ሳተላይታችን ተዘግቶ ነው የመጣው። ምክንያቱም በርካታ እንትኖች ናቸው ያሉት፣ በርካታ ፋይሎች አሉት። ያ በርካታ ፋይል በ10 ደቂቃ ውስጥ ሰጥታን ማለፍ አትችልም ሳተላይቷ። ስለዚህ compress አድርጋ ነው በመጀመሪያ የምትለካው። ከዛ ልክ እንደተቀበልን እኛ unzip እናደርገዋለን። Compress ሆኖ የመጣውን ፋይል unzip ሆኖ የምናገኘው image የመጀመሪያው level 1 የሚባለው image ነው። ምንም አይነት correction ያልተሰራለት image ነው። ሁለተኛ የምናደርገው ወደ level 2B የሚባለው production level ወይም standard level ወደሚባለው process እናደርጋለን ማለት ነው። ይሄ process የሚሆነው ለየትኛውም ከኛ ጋር አብሮ ለሚሰሩ ተቋማት የምንሰጠው ነው።
እንዳልከው አሁን ከ2 ዓመት ተኩል በላይ ሆኗታል ከተመነጠቀች። በእነዚህ ዓመታት ውስጥ ምን ጥቅም አገኘች ኢትዮጵያ ከሳተላይቷ?
የመጀመሪያው የሰው ኃይል አቅም ተገንብቷል። ይሄ ትልቅ ነገር ነው። ሁለተኛው ደግሞ ለተለያዩ application ኖች ከኛ ጋር stakeholder ኦቻችን በጣም ብዙ ናቸው። መንግስታዊ፣ መንግስታዊ ያልሆኑ ተቋማት ለምሳሌ አንዱ Ministry of Agriculture ነው። Ministry of Agriculture እነዚህን image ኦች ይፈልጋቸዋል። ከእነሱ ጋር በቅርበት እንሰራለን። መንገድ ስንል ከዚህ ጋር መንገዶችን መለየት እንችላለን። ስለዚህ ከመንገዶች ባለስልጣንም ጋር አብረን እንሰራለን። ለሚያስፈልጋቸው ነገሮች መረጃ የሚያገኙበት ይሆናል ማለት ነው። እንዲሁም ከተለያዩ ዩኒቨርሲቲዎች የ researcher ኦች ብዙ research paper ኦች ይወጡበታል። አሁንም እየወጡበት ነው፣ እየተሰራ ነው።
በጣም አሪፍ። ቀጣዩዋስ መች ነው የምትሄደው የምትላከው?
አዎ፣ እሱ አሁን ETRSS 2 feasibility study ተጠንቶ አልቋል። So ETRSS 2 ም ተመሳሳይ የ remote sensing ሳተላይት ነው የሚኖረው ነገ የሚሆነው፣ ነገር ግን ከ resolution ኑ ግን አሁን በጣም በተሻሻለ resolution ነው ሊመጣ የሚችለው።
በተሻለ ካሜራ፣ በተሻለ ጥራት።
በተሻለ ጥራት ነው።
በጣም አሪፍ። የት ነው አሁን የመጣ ነው?
አሁን ሌላኛው የሳተላይት መቆጣጠሪያ ጣቢያ ነው። ይህንኛው ሌላኛው የኢትዮጵያ Space Science and Geospatial Institute multi satellite receiving antenna ነው ወይም ground station ነው። ይህ ማለት multi satellite ስንል የመሬት ምልከታ ሳተላይቶችን የትኛውንም የመሬት ምልከታ ሳተላይቶች ጋር አንድ ላይ በመሆን ከየትኛውም ሳተላይት መረጃ መቀበል የሚያስችል ባለ 7.3 diameter የሆነ የሳተላይት መቆጣጠሪያ አንቴና ነው። እና እነዚህ ሳተላይቶች ግን በጣም ቅድም እንዳልኳችሁ ከፍተኛ የሆነ ጥራት መቀበል የሚያስችሉ ናቸው። ይህ ማለት መሬት ላይ ያለን object እስከ 50 ሴንቲሜትር ወይም ግማሽ ሜትር ያህል ማንኛውንም ነገር ማየት የሚያስችል አቅም ነው ማለት ነው።
50 ሴንቲሜትር።
50 ሴንቲሜትር።
ስለዚህ በቀጣይ ሳተላይቶች ብንልክ፣ በዚህ ጥራት መላክ የሚችሉ፣ መረጃ መላክ የሚችሉ ሳተላይቶች ብንልክ already station ኑ አለን ማለት ነው።
Station ኑ አለን። የእኛንም ሳተላይትም የሌሎች የየትኛውንም ሳተላይት የመሬት ምልከታ ሳተላይቶችን መቀበል የሚችል capacity ያለው ground station ነው።
ለወትሮው ስንሰራ ወጣ እንበል የሚል ፕሮግራም እኛ እየሞከረን እየሰራን ነው። ግን የዛሬው የሚሞከርም አይደለም።
እንዳያችሁት ነው። በጣም ከባድ።
ደግሞ ሳተላይት አውርደናት
ጭራሽ።
እኛ ያው በእነሱ ተሸፍነን የሚሰሩትን ምን እንደሚሰሩ እና እናንተም መታችሁ ደግሞ እንደነሱ ተመራማሪ በተለያዩ የስራ ዘርፎች ላይ ሀገራችሁን መርዳት የምትፈልጉ ከሆነ መንገዱን ለማሳየት ነው የመጣ ነው ዛሬ።
አዎ፣ ዛሬ እንግዲህ ከብዙ በጥቂቱ ነው ያየነው። እዚህ የሚሰራው ስራ በጣም ብዙ ነው፣ ግን የተወሰነውን ባለን ሰዓት ለማሳየት ሞክረናል። ፍላጎቱ ያላችሁ ጌች እንዳለው በዚህ ዘርፍ ለመሰማራት ለምትፈልጉ መነሻ ይሆናል፣ የሆነ ትንሽም ቢሆን መረጃ ይሰጣል ብለን አስበን ነው። 2030ን እንግዲህ እየተከታተላችሁ ነው። ወደ ስቱዲዮ ልንመልሳችሁ ነው። ወጣ ብለን ተመልሰን መጣን አይደል?
አዎ፣ ልንሰናበት ነው የመጣ ነው።
አዎ፣ እያጠቃለልን ነው እንግዲህ። ዛሬ በጣም ቆንጆ ጊዜ እንዳሳለፋችሁ ነው የምናስበው። ምክንያቱም ቅድም ስለ ራስን ችሎ ስለመቆም፣ ከጥገኝነት ስለመላቀቅ ጥሩ አውርተናል አይደለ?
አዎ፣ እንግዲህ አንቺም ብቻሽን ነው የምትኖሪው?
አዎ፣ ብቻዬን አይደለም፣ እኔ ከታናናሾቼ ጋር ነው የምኖረው።
ጥገኞች አሉሽ?
ጥገኞች አሉኝ፣ የተጠጉኝ አሉ።
አዎ፣ ለነገሩ ከቤት ሳይወጡም ጥገኛ ለመሆን ይቻላል።
አይ፣ እኔ ከቤት ወጥቼ ነው።
እንደውም አንቺ ነሽ እኮ ጥገኛቸው።
እንዴ፣ እኔ እኮ ነኝ የማስተዳድራቸው። ምን እያልክ ነው?
አንድ ቤት ነው የምታኖሪያቸው እንጂ በጣም እህቷ ጎበዝ ዲዛይነር እንደሆነች አውቃለሁ። ስለዚህ ዝም ብላ ነው የምታወራው።
ለማንኛውም እኛ በጣም ተምረንበታል። ጥሩ ጊዜ ነው ያሳለፍነው። እናንተም እንደተማራችሁ እንደተዝናናችሁበት እናስባለን። የዛሬውን 2030 አጠቃለልን አይደል?
አዎ፣ ሳምንት ደግሞ በሌላ እንግዳ እንደዚሁ ሌላ ወጣ በምንልበት ቦታ እንጠብቃችኋለን። እስከ ሳምንት
ደህና ቆዩ።